የተገፉ ሰዎች ናቸው። ታዲያ እሱ ራሱን በሳምራዊ ሲመስል የተናቁትን የሚያከብር ጌታ መሆኑን ለመግለጥ ነው ወገኖች። ሰው ነው የሚንቀው፣ እግዚአብሔር ግን አክባሪ ነው። እዛ ነው በማቴዎስ ወንጌል ምዕራፍ 18 ላይ ከነዚህ ከታናናሾቹ ማንንም እንዳትንቁ ተጠንቀቁ ይላል። እንዳትንቁ፣ ይሄ ድሃ ነው፣ ይሄ ያልተማረ፣ ይሄ ሕመምተኛ ነው ብላችሁ ማንንም እንዳትንቁ። ለምን? ዘወትር የእግዚአብሔርን ፊት የሚያይለት ጠባቂ መልአክ አለው እያለ ነው ወገኖች። ስለዚህ አንናቅ። እንደውም እግዚአብሔር ካያችሁ በመጽሐፍ ቅዱስ ላይ ብዙ ጊዜ በተናቁ ሰዎች፣ እዚህ ግቡ በማይባሉ ሰዎች ታምር ሲሰራ ታያላችሁ። በትንሹ ዳዊትና በትንሿ ጠጠር ነው እግዚአብሔር ጎልያድን የጣለው ወገኖች። በሚናቁ ሰዎች መስራት ይሄ ለእግዚአብሔር ክብሩ ነው። ስለዚህ እንዳትጸጸቱ ወገኖቼ፣ ማንንም እንዳትንቁ። እሱ የተናቁትን የሚያከብር አምላክ ነው። እንደውም ሳምራዊ ተብሎ መጠራት ስድብ ነበረ። በዚህ በዮሐንስ ወንጌል ምዕራፍ 8 ቁጥር 48 ላይ አይሁድ መልሰው ሳምራዊ እንደሆንህ ጋኔንም እንዳለብህ በማለታችን እኛ መልካም እንል የለምን አሉ ይላል። ክርስቶስን ምን አሉት? ሳምራዊ አሉት። ምክንያቱም ሳምራዊ በዛ ጊዜ መባል እጅግ መናቅ ነው። ያም ብቻም አይደለም፣ ሳምራውያን ቅይጥ ህዝቦች ናቸው። ከህዝብና ከአሕዛብ የተገኙ ናቸው። ጌታችን ኢየሱስ ክርስቶስም የልደት ሐረጉን ስናይ ከህዝብ ብቻ ነው እንደ የተወለደው አይደለም፣ ከአሕዛብም ጭምር ነው የተወለደው ወገኖች። ስለዚህ ጌታ ራሱን በሳምራዊ መሰለ። ታዲያ ይህ ሳምራዊ ለዚህ በወንበዴዎች እጅ ለወደቀው ሰው ምንድነው ያደረገለት? የደጉ ሳምራዊ ቸርነቱ ምንድነው ወገኖች ካልን ወደ 7 ነጥቦችን እናገኛለን። የመጀመሪያው አይቶ አላለፈውም፣ አይቶ ወደ እርሱ መጣ። ወገኖቼ ሰው ሊያልፈን ይችላል፣ እግዚአብሔር ግን አይቶ የሚያልፍ ጌታ አይደለም። እዛ ነው ብዙ ጊዜ ብያችኋለሁ። ብቻ በመንገዱ ሁኑ፣ በመንገዱ ላይ ከቻላችሁ ሩጡ፣ በመንገዱ ላይ ካልቻላችሁ ደግሞ በንብርክክ ሂዱ፣ ያንንም ካልቻላችሁ በደረታችሁ ድፍት ብላችሁ እየተሳባችሁ ሂዱ። ብቻ ከመንገዱ አትውጡ ወገኖች። እሱ በመንገዱ ሲያልፍ አይቶን አያልፈንም፣ ተሸክሞን አዝሎን ያልፋል ወገኖች። እናቶችንም ካያችሁ በሰላሙ ጊዜ ልጆቻቸውን እጆቻቸውን ይዘው አስፋልት ያሻግራሉ፣ እጆቻቸውን ይዘው ይሄዳሉ። ታዲያ ገደል ሲመጣስ ያ በእጃቸው የያዙትን ልጅ ብድግ አድርገው ይሸከሙታል፣ ተሸክመው ያሻግሩታል። እግዚአብሔርም በሰላሙ ጊዜ እጆቻችንን ይዞ ይመራናል። መከራ ሲመጣ ደግሞ ተሸክሞን ያልፋል ወገኖች። ስሙ የተመሰገነ ይሁን። አይቶ የሚያልፍ አይደለም። እንደውም አንድ አገልጋይ ምን ብሏል? ጌታዬን ኢየሱስ ክርስቶስን እኮ አየሁት ብሎ ለወዳጁ ይነግረዋል። ታዲያ ካየኸው ምን አልከው ይለዋል ወዳጁ። ምን ጠየቅከው ይለዋል። አይ ምን እለዋለሁ ካየኝ ይበቃኛል አለ ይባላል ወገኖች። አዎ እሱ ሲያይ ዝም ብሎ አይደለም። የደከመውን ጉልበታችንን፣ የዛለውን ማንነታችንን፣ የጎበጠውን ጀርባችንን ያያል፣ ይረዳል። ተረድቶም ዝም አይልም፣ ይረዳል። እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ አይቶ ወደ እርሱ መጣ። ሁለተኛው አዘነለት ነው የሚለው። አዘነለት ወገኖች፣ እግዚአብሔር የሚያዝን የሚራራ ነው። በያዕቆብ መልእክት ምዕራፍ 5 ቁጥር 11 ላይ ተጽፏል። ጌታ እጅግ የሚምር የሚራራም ነውና ይላል። እግዚአብሔር ያዝናል ወገኖች። አልዓዛርን እንኳን እንደሚያስነሳው እያወቀ ጌታችን እኮ አልቅሷል፣ እንባውን አፈሰሰ ነው የሚለው። ለምን? ስለሚያዝን ስለሚራራ ነው። እኛ ልባችን እምቢ ብሎናል። በራብ አለንጋ ለሚገረፉ፣ በሕመም ለሚነከሱ፣ ሕሊናቸውን ስተው እጅና እግራቸውን በሰንሰለት ለታሰሩ ልባችን እምቢ ብሏል ወገኖች። አልሸነፍ አላዝን ብሏል። እንደው መርዳት ባንችል እንኳን ልናዝን ይገባል። እኛም ሰው ነን። ነገ በእነሱ ላይ የምናየው መከራ በእኛ ላይ ሊመጣ ይችላል። አዘነለት። ሁለተኛው። ሶስተኛው ቀረበው ነው የሚለው። ቀረበው። የትርጓሜው መጽሐፍ ይህንን ሲፈታው ምን ይላል?
እግዚአብሔር የሰው ልጅን ሥጋ እንደተዋሃደ በተዋህዶ የሰው ልጅን እንደተዛመደ የሚያስረዳ ቃል ነው ይላል። ቀረበው ሲል ለዛ ነው በሀገራችን ምን ይባላል? አብ ካልሰጠኝ ብዬ ምነው መናደዴ፣ ለወልድ አልነግርም ወይ ለሥጋ ዘመዴ ይባላል ወገኖች። አሁን ይሄ ትልቅ መለኮታዊ ምስጢርን የያዘ ቃል ነው። እሱ በሥጋ ተዛምዶናል። ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ፍጹም ሰው ሆኖ የተገለጠ ጌታ ነው። ስሙ የተመሰገነ ይሁን። በእውነት በኦሪት ዘፍጥረት ምዕራፍ 32 ቁጥር 29 ላይ ያለውም ታሪክ ይህንን የሚያስረዳ ነው። ያዕቆብ ሌሊቱን ሙሉ ከማን ጋር ታገለ ነው የሚለው? ከእግዚአብሔር ጋር ታገለ። ይህንን ቃል ሲፈቱት ሊቃውንቱ ምን ይላሉ? ደረት ለደረት ተጋጥመው እንደታገሉ ይናገራሉ። በኋለኛው ዘመን ከ5500 ዘመን በኋላ ከያዕቆብ ዘር እንደሚወለድ ለማስረዳት ነው ይላሉ። ለዛ ነው በለዓምም እስራኤልን ሲመርቅ ምን አለ? ኮከብ ከያዕቆብ ይወጣል ብሏል። ወገኖች ቀረበው ሲል እግዚአብሔር ሰው ሆኖ እኛን እንደቀረበን እንደተዛመደን የሚያስረዳ ነው ወገኖች። ቀጥሎ ደግሞ ዘይትና የወይን ጠጅ አፈሰሰለት። የወይን ጠጅ ብቻ አላፈሰሰለት፣ ምክንያቱም የወይን ጠጅ በባህሪው ቁስልን የሚያደርቅ ነው። ስለዚህ የወይን ጠጅ ብቻ ቢያፈስለት ኖሮ ቁስሉ ደርቆ እየተሰነጠቀ የበለጠ መከራና ሕመም ይሆንበት ነበረ። ዘይትም ብቻ አልቀባው። ዘይት ስራው ምንድነው ካለ ማለስለስ ነው፣ አያደርቅም። ስለዚህ ዘይቱና የወይን ጠጁ በመጠባበቅ የሰውየውን ቁስል እንዲያድኑለት ይህ ሳምራዊ የወይን ጠጅና ዘይት ቀባው። ትርጉሙ ግን ለአዳም መልሶ ልጅነትን እንደሰጠው ጸጋውን እንዳለበሰው የሚያስረዳ ቃል ነው ወገኖች። አምስተኛ በራሱ አህያ ላይ አስቀመጠው ይላል። ከከፍታ ወርዶ እሱ በነበረበት ከፍታ ላይ አስቀመጠው። እግዚአብሔር እኛን ያዳነበት ምስጢርም ይኸው ነው። ያለ ልክ ተዋርዶ ነው ያለ ልክ ያከበረን ወገኖች። የኛ ስፍራ በረት ነበር። የኛ ስፍራ መስቀል ነበር። የኛ ስፍራ መቃብርና ሞት ነበር። እኛን ለማዳን ግን በዚህ ነገር ውስጥ ሲያልፍ እናያለን። ያለ ስፍራው በበረት ሲወለድ፣ ያለ ስፍራው በመስቀል ሲውል፣ ያለ ስፍራው በመቃብር ሲገባ ሲሞት እናየዋለን ወገኖች። ይሄ ሁሉ ግን የሆነው ለማን ነው? ለሰው ልጅ ነው። የሰው ልጅ ሕይወት እንዲያገኝ ነው። የሰው ልጅ ከጨለማ ወደ ብርሃን እንዲመጣ ቤዛ ሆኖ ላዳነን ጌታ አሁንም ክብርና ምስጋና ለስም አጠራሩ ይሁን። ስድስተኛው ወደ እንግዶች ማደሪያ ወሰደው ይላል። ቤተ ክርስቲያንም የእንግዶች ማደሪያ ናት። ሕመምተኞች የሚፈወሱባት፣ የተጨነቁ የሚረጋጉባት የእንግዶች ማደሪያ ናት ቤተ ክርስቲያን ወገኖች። ቤተ ክርስቲያንም ባትኖር ኖሮ ዛሬ ስንቱ ያብድ ነበር። ቤተ ክርስቲያን ባትኖር ኖሮ በሌላው ላይ የምናየው እብደት በእኛ ላይ ይሆን ነበር። በሌላው ላይ የምናየው ስቃይ በእኛ ላይ ይሆን ነበር ወገኖች። ቤተ ክርስቲያንን የሰጠን አምላክ እግዚአብሔር ስሙ የተመሰገነ ይሁን። በእውነት ወደ እንግዶች ማደሪያ ወሰደው። ሰባተኛ ጠበቀው ነው የሚለው ምን እስኪነቃ ድረስ። ዛሬም ወገኖች እግዚአብሔር ይጠብቃል እኮ እስክንነቃ፣ የሚያየንን አምላክ እስክናየው፣ የሚያውቀንን አምላክ እስክናውቀው፣ የሚናገረንን ጌታ እስክንሰማው ድረስ እግዚአብሔር ይጠብቃል ወገኖች። መጠበቁ ቸርነቱ ነው። መጠበቁ ትዕግስቱ ነው። እግዚአብሔር ባይጠብቀን ኑሮ ሰው አንሆንም ነበር ወገኖች። የእግዚአብሔር ትዕግስት ነው ሰው ያደረገ። እነዚህን ሰባት ነገሮች ይህ ሳምራዊ በወንበዴዎች እጅ ለወደቀው ሰው አደረገለት። ቁጥር 35 ላይ እንዲህ ይላል፣ በማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠና ጠብቀው፣ ከዚህም በላይ የምትከስረውን ሁሉ እኔ ስመለስ እከፍልሃለሁ አለው። 2 ዲናር አውጥቶ ለማን ሰጠው? ለባለቤቱ ሰጠው። ሁለቱ ዲናር ምንድን ነው ወገኖች? ብሉይ ኪዳንና ሐዲስ ኪዳን ናቸው። ይሄ ባለቤቱ የተባለው ደግሞ አገልጋይ ካህናቶች ናቸው፣ ሰባኪያነ ወንጌል ናቸው። እግዚአብሔር ለአገልጋዮቹ ምን ሰጥቷል? ብሉይ ኪዳንና ሐዲስ ኪዳንን ሰጥቷል። አባ ጊዮርጊስ ዘጋስጫ ምን ብሏል? ቤተ ክርስቲያን ሁለት ጡት ነው ያላት።
እነዚህ ውጪ ሌላ የላትም። አንደኛው ብሉይ ኪዳን፣ ሁለተኛው ደግሞ ሐዲስ ኪዳን ነው ብሏል ወገኖች። የቤተ ክርስቲያን መመሪያዋ፣ አገልጋዮች መመሪያ ምንድን ነው ካልን ብሉይ ኪዳንና ሐዲስ ኪዳን ነው። ዝቅ ብሎ እንዲህ ይላል። እንግዲህ ከነዚህ ከሶስቱ በወንበዴዎች እጅ